الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، وبعد. بالله تبارك وتعالى فقد 20 نصيحة لأختي قبل زواجها، 20 ምክሮች ለእህቴ ከማግባቷ በፊት የተሰኘችውን ኪታባችንን ደርሳችንን የምንቀጥል ነው የሚሆነው بإذن الله تبارك وتعالى በአላህ ፍቃድ። በዛሬው ሌሊት የምንመለከተው النصيحة 19፣ 19ኛው ምክር المشكلة ليست عيبا፣ የቤት ላይ ችግር መፈጠሩ ወይም የቤት ችግር ليست عيبا ነውር አይደለም። የቤት ችግር ነውር አይደለም። ቤት ላይ ችግር መፈጠሩ ብቻውን ነውር ሊሆን አይችልም። ولكن العيب ነገር ግን ነውሩ في كيفية التعامل በማስተናገድ ሁኔታ ላይ ነው ነውሩ የሚመጣው። معها ችግሯ ጋር እንዴት አድርገን ማስተናገድ እንዳለብን ችግሩን በምናስተናግድ ጊዜ ባለው ሁኔታ ላይ ነው ነውር የምንፈጽመው ወይም ደግሞ ትክክለኛው ችግር የዛኔ ነው የሚከሰተው ማለት ነው። ጠይብ፣ እንግዲህ እንደሚታወቀው አልሐያት ዘውጅያ የትዳር ህይወት በምንኖር ሰዓት ቤት ላይ የቤት ችግሮች ይፈጠራሉ ማለት ነው። የቤት ችግሮች ይኖራሉ፣ አለመግባባቶች ይኖራሉ፣ የተለያዩ ክስተቶች ይኖራሉ። እነዚህ ክስተቶች በራሳቸው እንደ ነውር አድርገን ልንመለከታቸው አንችልም፣ እነኚህን ክስተቶች ማለት ነው። ነገር ግን ትልቁ ነውር መቼ ነው? ወላኪን العيب في كيفية التعامل معها፣ ችግር በሚፈጠር ሰዓት ከችግሩ ጋር እንዴት እርምጃ መውሰድ እንዳለብንና እንዴት ማስተናገድ እንዳለብን በማናውቅ ሰዓት የዛኔ ነው ስህተትን የምንፈጽመው ማለት ነው። ስለዚህ ማንኛውም ቤት ምንም ስኬት ላይ የደረሰ ቤት ነው ቢባልም፣ ምንም በደስታ የተሞላ ቤት ነው ቢባልም ችግር መፈጠሩ አይቀርም። የሆነ ክስተት መከሰቱ አይቀርም። ስለዚህ የሚያሳስበን ወይም ደግሞ ትኩረት ልንሰጠው የሚገባው ለምን ችግር ይከሰታል፣ ለምን ይሄ ይሆናል ሳይሆን በየትኛው መንገድ እናስተናግደው ይህን ችግር ነው። ባልና ሚስት ተስማምተው ተግባብተው እንዴት አድርገው ነው ያንን ችግር የሚፈቱት? ይሄ ነው ዋናው ነገር ማለት ነው። አይ ችግር ቤት ላይ እንዳይከሰት እንጣር ከሆነ ይሄ የማይቻል ነው። በውዱ ነቢይ ሰለላሁ ዐለይሂ ወሰለም ቤት ላይም ችግር ተፈጥሮ ነበር፣ በታላቁ ነቢይ ማለት ነው ሰለላሁ ዐለይሂ ወሰለም። ስለዚህ ችግር መከሰቱ አይቀርምና ትልቁ ነውር ደግሞ ችግር መከሰቱ ሳይሆን ከችግሩ ጋር እንዴት ማስተናገድ እንዳለብን በዛ ሁኔታ ላይ ነው ችግር የሚፈጠረው ማለት ነው። ጠይብ፣ ስለዚህ በዚህ ርዕስ ላይ በኢዝኒላህ ተባረከ ወተዓላ በአላህ ፍቃድ በቤት ላይ ችግር በሚከሰት ሰዓት እንዴት አድርገን እነዚያን ችግሮች መፍታት እንዳለብን የሚጠቁሙ ነጥቦችን እንመለከታለን በኢዝኒላህ። ሼኹ ምናሉ? ላ ዩጀዱ በይቱን ዘውጂይ፣ ትዳራዊ ቤት አይገኝም። የኽሉ ሚን ሙሽኪለቲን፣ ከችግር ያገለለ የሆነ የትዳር ቤት አይገኝም። ይህ የማይታሰብ ነው። ምንም አይነት ኮሽ የማይልበት፣ ምንም አይነት ስህተት የማይፈጸምበት፣ ዝገት እንድልጫ የማይፈጸምበት ቤት በፍጹም የለም። ላ ዩጀዱ በይቱን ዘውጂይ፣ ትዳራዊ ቤት አይገኝም። የኽሉ ሚን ሙሽኪለትን፣ ከችግር ያገለለ ከችግር የጸዳ የሆነ ትዳራዊ ቤት በፍጹም አይገኝም። በል እንደውም ለይሰ የኽሉ ልመርኡ፣ አንድ ሰው እኮ አያገልም ፊ ሐያቲ በህይወቱ ውስጥ ምን ضድን ከተቃራኒ ማለት ነው። ማንኛውም ሰው በህይወት በሚኖር ሰዓት ተቃራኒ ይኖረዋል። ዩኻሊፉሁ ፊ ሸይእን፣ በሆነ ጉዳይ የሚጻረረው ወይም የሚጋጨው የሚነቅፈው የሆነ ተቃራኒ ይኖረዋል። ሚን አልአሽያእ ከነገራቶች በሆነ ነገር ላይ ማለት ነው። ከማ ቃለ እብኑ ልወርዲዩ ፊ ላሚየቲሂ፣ እብኑ ልወርዲይ ላሚያው ላይ እንደተናገሩት ማንኛውም ሰው ተቃራኒ ይኖረዋል፣ በሆነ ነገር ላይ የሚጻረረው አካል ይኖራል ማለት ነው። ማንኛውም ሰው ምንም ደህና ሰው ቢሆን፣ ምንም ባለ ስነ ምግባር ቢሆን፣ ምንም እጁን የሰበሰበ ከሰዎች የማይደርስ ቢሆን፣ ሐታ ሊነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም፣ ለነቢያችን ሰለላሁ ዐለይሂ ወሰለም ሳይቀር ተቃራኒ ነበራቸው ለረሱሉ ሰለላሁ ዐለይሂ ወሰለም።
ጸባያቸው መልከ መልካም ነበረ። ከሰው ጋር ያላቸው ማህበራዊ ትድድር ያማረ የተዋበ ነበረ። ምላሳቸው ጥቡቅ ነበረ። ሰው ላይ አይደርሱም ነበረ። ለምንድን ነው ተቃራኒ ይኖራቸው? ይህ የአላህ ሱና ስለሆነ ነው። ማንኛውም ሰው በዱንያ ህይወት ላይ በሚኖር ሰዓት ተቃራኒ ይኖረዋል። ላቡድ ምንም ቅሮት የለውም ማለት ነው። እንኳን ሰው ጋር ተቀምጦ ይቅርና ተራራ ላይ ቢቀመጥ ራሱ ተቃራኒ አያጣም። ኢብኑል ወርዲ ምን አሉ በግጥማቸው ላይ? ليس يخلو المرء من ضد ولو ابتغى العزلة في رأس الجبل። فليس يخلو المرء، ليس يخلو المرء ሰውየው የሚያገል አይደለም፣ من ضد ከተቃራኒ የሚያገል አይደለም። ማንኛውም ሰው ተቃራኒ ይኖረዋል ማለታቸው ነው። ولو ابتغى العزلة መለየትን እንኳን ቢፈልግ في رأس الجبل በተራራው ራስ ላይ ሰዎችን ተለይቶ ተራራ ራስ ላይ መቀመጥን ቢፈልግ ራሱ እዛ ላይ ቢቀመጥም ራሱ ተቃራኒ አያጣም። የሰው ልጅ ተቃራኒ ይኖረዋል። ሀሳባቸው የማይጋጠም የሆነው በሆነ ነገር ላይ የሚጋጭ የሆነ አካል መኖሩ አይቀርም ማለት። فلا غرابة ምንም አዲስ ነገር አይደለም። أن تحصل في البيت الزوجي በትዳራዊ ቤት ውስጥ መከሰቱ አያስገርምም። بعض المشاكل ከፊል ችግሮችና والخلافات ከፊል ግጭቶች الأسرية ቤተሰባዊ የሆኑ ግጭቶች መገኘታቸው አያስገርምም፣ አዲስ አይደለም። لا غرابة ይሄ ጉዳይ ገሪብ አይደለም፣ ሩቅ አይደለም ማለት ነው። ምን መሆኑ? أن تحصل መገኘቱ፣ أن تحصل መገኘቱ في البيت الزوجي በትዳራዊ ቤት ላይ መገኘቱ ገሪብ አይደለም፣ አዲስ ነገር አይደለም፣ አያስደንቅም። طيب بعض المشاكل ከፊል ችግሮችና والخلافات الأسرية ቤተሰባዊ ግጭቶች መከሰታቸው አያስደንቅም። ولو سلم منها ቤተሰባዊ ወይም ደግሞ يعني አንድ የትዳር ቤት ሰላም ቢሆን ኖሮ፣ ولو سلم منها ከችግር ሰላም የሚሆን ኖሮ፣ بيت አንድ ቤት ከችግር ሰላም የሚሆን ቢሆን ኖሮ لسلم منها ከችግር ሰላም ይሆን ነበር። بيت النبي صلى الله عليه وسلم የነቢዩ عليه الصلاة والسلام ቤት ሰላም ይሆን ነበር። እንደው ከችግር ካለመግባባት ከጭቅጭቅ ሰላም የሚሆን የሚያገል ቤት ቢኖር ኖሮ የነቢዩ صلى الله عليه وسلم ቤት ያገል ነበር፣ ሰላም ይሆን ነበር። ومع ذلك ነገር ግን وقد حدث فيه በነቢዩ صلى الله عليه وسلم ቤት ውስጥ ተከስቷል። أكثر من مشكلة ከአንድ ችግር የበዛ የሆነ በጣም ብዙ ችግር ተከስቷል። ነቢዩ صلى الله عليه وسلم ቤት ብዙ يعني ችግሮች ተፈጽመው ነበር፣ يعني ተከስተው ነበረ። فقد حدث وقد حدث فيه أي في بيت النبي صلى الله عليه وسلم ነቢ صلى الله عليه وسلم ቤት ውስጥ ተከስቷል። أكثر من مشكلة ከአንድ ሙሽኪላ የበዛ የሆነ በጣም ብዙ ሙሽኪላ بين النبي صلى الله عليه وسلم وأزواجه በነቢዩ صلى الله عليه وسلم እና በሚስቶቻቸው መካከል ከአንድ የበዛ በጣም ብዙ ሙሽኪላዎች በጣም ብዙ ችግሮች ተከስተዋል አሉ። نعم تسببت እነዚያ ችግሮች ምክንያት ሆነዋል። في تخيير الله تعالى له አላህ ተባረከ ወተዓላ ነቢዩን እንዲያስመርጣቸው ምክንያት ሆኗል የተከሰተው ክስተት። ሱብሓነላህ በነቢዩ ሰለላሁ ዐለይሂ ወሰለም ቤት ላይ ችግር ተከሰተ። ያ ችግር በሚከሰት ሰዓት ያ ችግር ምን ሆነ? ተሰበበት ምክንያት ሆነ። ፊ ተኽይር ላሂ ተዓላ ለሁ አላህ ነቢዩን በማስመረጥ ላይ ምክንያት ሆኗል ያ ችግር። ፊ ጠላቂ አዝዋጅሂ ሚስቶቻቸውን እንዲፈቱ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ተባረከ ወተዓላ ሚስቶቻቸውን እንዲፈቱ ምርጫ ሰጥቷቸዋል። ለመልእክተኛው ሰለላሁ ዐለይሂ ወሰለም ቤት ላይ ችግር ተፈጥሮ ማለት ነው። ወሀጀረሁን ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ርቀዋቸዋል። ሸህረን ካሚለን አንድ ወር ሙሉ ማለት ነው። ሸህረን ካሚለን አንድ ወር ሙሉ ርቀዋቸው ነበር ረሱሉ ሰለላሁ ዐለይሂ ወሰለም። ወገይሪ ዛሊክ ከዚህም ውጭ ሌላ ሙሽኪላዎች በይነ ነቢይ ሰለላሁ ዐለይሂ ወሰለም ወባዕድ ዘውጃቲሂ በነቢዩ ሰለላሁ ዐለይሂ ወሰለምና በከፊል ሚስቶቻቸው መካከል የሚከሰቱ ቤተሰባዊ የቤት ችግሮች ነበሩ ማለት ነው። ስለዚህ ይሄ ገሪብ አይደለም፣ ላ ገራብ አያስደንቅም። ይሄ የተለመደ የሆነ ነገር ነው ማለት ነው። ነገር ግን ትልቁ ችግር ትልቁ ስህተት ችግር በሚከሰት ሰዓት ችግሩን በምናስተናግድበት ሰዓት ያለን ሁኔታ ከተበላሸ የዛኔ ነው የምንነወረውና የዛኔ ነው ሊያስደንቅ የሚችለው ማለት ነው። ጠይብ ንዋስል፣ እንቀጥል። ፈሑሱሉ ልሙሽኪለቲ ለይሰት ሙሽኪላ፣ ችግር መገኘቱ ችግር አይደለም። ፈሑሱሉ ልሙሽኪላ እቤት ላይ ችግር መከሰቱ ወይም መገኘቱ ለይሰት ሙሽኪላ፣ ይሄ ችግር አይደለም። ይሄ ማለት ችግር አልተከሰተም ለማለት አይደለም፣ ቀላል ነው ለማለት ነው። ለምን ችግር መከሰቱ አይቀርም፣ መፍትሄው ወዳው ይመጣለታል። ችግሩ ችግር እንዳልሆነ ሆኖ ይቀራል ማለት እንዳልነበር ይሆናል፣ ወዳውኑ መፍትሄ ስለሚሰጠው ማለት ነው። ወላኪን አልኢሽካል፣ ነገር ግን ትልቁ ችግር ፊ ጡሩቅ ዒላጅ ልኢሽካል፣ ችግሮችን መፍትሄ በሚሰጥበት መንገድ ላይ ነው ችግር የሚመጣው። ወላኪን አልኢሽካል፣ ነገር ግን ትልቁ ችግር ማለት ፊ ጡሩቂ በመንገዶች ላይ ነው የሚከሰተው። ዒላጅ ልኢሽካል ችግርን በምናክም፣ ችግርን ወላና በምንል ወይም በምናስተካከል በምናስተናግድ ሰዓት ነው። የዛኔ ነው ትልቁ ችግር ማለት ነው። ናም ይሄንን መረዳት መቻል አለብን። ችግር መከሰቱ እንደ ችግር ልናየው አንችልም መፍትሄውን ካወቅንበት። ነገር ግን ችግሩ በችግርነት የሚቀጥለው መቼ ነው? ችግሩን የምናስተናግድበት መንገድ የተሳሳተ ከሆነ ነው ማለት ነው። ግልጽ ይመስለኛል። ጠይብ ወዐለይህ ከዚህም በዚህም ላይ አሉ ወይም ከዚህ በመነሳት ፈኢኒ ኡሲኪ ውዷ እህቴ እኔ እመክርሻለሁኝ አሉ ሼክ በድር አልዑተይቢ ሐፊዘሁላህ የዚህ ኪታብ አዘጋጅ ማለት ነው። ፈኢኒ ኡሲኪ እኔ እመክርሻለሁኝ ቢወሳያ በምክሮች ዕንደ ሕሉል አይ ሙሽኪለትን የትኛውም ችግር በሚከሰት ሰዓት ልትፈጽሚያቸው የሚገቡ የሆኑ ምክሮችን እመክርሻለሁኝ አሉ። ለዓለ ፊሃ በእነዚህ ምክሮች ውስጥ እከጀላለሁኝና ይኖራል ብዬ እከጀላለሁኝና ደላለተን ለኪ ለአንቺ ጥቆማ ይኖረዋል ብዬ እከጀላለሁና ወለሁ ለባልሽም ጥቆማ ይኖረዋል ብዬ እከጀላለሁና ኢላ አብዋቢ ሐሊሃ ችግሩን ወደ መፍቻ መንገዶች ወይም ችግሩን ወደምትፈቱባቸው በሮች ይመሯችኋል፣ ይጠቁማችኋል ብዬ ተስፋ አደርጋለሁኝና አሁን እኔ መመክርሽ ምክር አለኝ እያሉ ነው ሼኹ ማለት ነው። ጠይብ እንግዲህ ትክክለኛ ተመካሪ የሆነ ሰው እንደሚያዳምጥ ጆሯቸውን ሰጥታችሁ የሼኹን ምክር አዳምጡ። ወሚን ዛሊከ ከነኛ መፍትሄዎች ወይም ከነኛ ወስያዎች ምክሮች ውስጥ አንደኛው አልኡላ የመጀመሪያው ችግር በሚከሰት ሰዓት የቤተሰባዊ ችግር በባልና በሚስት የሚከሰት የሆነ ክስተት በሚከሰት ሰዓት ልታደርጊያቸው የሚገቡ ነገራቶችን ሊጠቁሙሽ ነው። ወሚን ዛሊክ ከነዛ ውስጥ አልኡላ የመጀመሪያው ችግር በሚከሰት ሰዓት ልታውቅ የሚገባሽ ነገር አልሙሽኪለቱ ችግር ቤተሰብ ላይ የሚከሰት የሆነ ችግር ፈተና ማለት ነው። ምንድን ነች አሉ? ዓሲፈቱን አውሎ ንፋስ ነች። አልሙሽኪለቱ ቤተሰባዊ ችግር ዓሲፈቱን ያኒ አውሎ ነፋስ ነች። አውሎ ነፋስ ነች። አውሎ ነፋስ እንግዲህ አይታችሁ ታውቁ ከሆነ ወይም አጋጥሟችሁ ታውቁ ከሆነ አንድ ሰው አውሎ ነፋሱ መሀል ላይ ሆኖ አይኑ ላይ የሆነ ነገር ቢገባበት፣ አይኑ ላይ እንጨት ቢገባበት ወይም አቧራ ቢገባበት እዛ አውሎ ነፋሱ ውስጥ ሆኖ ከአይኑ ላይ ቆሻሻ ማውጣት አይችልም። ግልጽ ነው አይደለም? እዛ አውሎ ንፋሱ ላይ ሆኖ ሳይወጣ ማለት ነው። አሁንም ደግሞ ከአይን ሌላ ነገር አወጣለሁ ብሎ አይኑን ቢገልጠው መልሶ ደግሞ ከዛ የበለጠ ነው የሚገባበት። ልታውቂው የሚገባሽ ነገር በባልና በሚስት መካከል የሆነ ክስተት በሚከሰት ሰዓት ያ ምሳሌው ልክ እንደ አውሎ ንፋስ ነው። እንደ አውሎ ንፋስ ነው። ወዕንደ አልዓዋስፍ አውሎ ንፋስ በሚነፍስ ሰዓት ላ የህተዲ ልመርኡ ኢላ ጠሪቅ ሰውየው ወደ መንገድ አይመራም። መንገድ ላይ የሄድሽ ለምሳሌ የሆነ አውሎ ንፋስ ቢመጣብሽ ትልቁ መፍትሄ ምንድነው? ጸጥ ብለሽ መቆም ነው ወይም ቁጭ ማለት ነው። ኸላስ ወይ ጸጥ ብለሽ መቆም ነው ወይ ቁጭ ማለት ነው። አይ እሄዳለሁ ካልሽ መንገዱን ለማየት አይንሽን ትገልጫለሽ፣ ከዛ አቧራ ይገባብሻል፣ ትልቅ ጉዳት ይደርስብሻል ማለት ነው። ስለዚህ ቤት ላይ የሚከሰቱ ችግሮች ልክ እንደ አውሎ ንፋስ ናቸውና ወዕንደ አልዓዋሲፍ አውሎ ንፋስ በሚነፍስ ሰዓት ደግሞ ላ የህተዲ ልመርኡ ኢላ ጠሪቅ ሰውየው ወደ ቀናው መንገድን መመራት አይችልም። ፈሚን አልኸጠኢ ከስህተት ውስጥ ይመደባል። ልብ በሉ።
فمن الخطأ ከስህተት ውስጥ የሚመደበዋል البحث ጥናት ማድረግ ነው። عن حل المشاكل ችግርን ለመፍታት ማጥናት ስህተት ነው። وأنتم في داخلها እናንተ ችግሩ ውስጥ ሆናችሁ ችግሩን ለመፍታት بحث ጥናት ማድረግ ይሄ ትልቅ የሆነ ችግር ነው ማለት ነው። ትልቅ ምንድን ነው? ችግር ነው ማለት ነው። ይሄ እንግዲህ ሊታወቅ የሚገባ የሆነ ጉዳይ ነው። ሰውየው አውሎ ንፋስ ውስጥ ሆኖ አይኔን ገልጬ መንገዱን አይቼ እሄዳለሁኝ ማለቱ ስህተት እንደሆነ ሁሉ በባልና በሚስት መካከልም የሆነ ክስተት ወይም አለመግባባት በሚፈጽም ሰዓት ወዳውኑ ወደ መፍትሄ እገባለሁኝ ማለትም ይሄ ችግሩን ከሚያባብሱት ውስጥ፣ ችግሩን ከሚያኖሩት ውስጥ እንጂ ችግሩን ከሚፈቱት ውስጥ አይደሉም ማለት ነው። ግልጽ ነው አይደለም? فمن الخطأ ከስህተት ውስጥ ነው የሚመደበው፣ ስህተት ነው። البحث ማጥናት፣ عن حل المشاكل ችግርን ስለመፍታት بحث ማድረግ ማጤን ስህተት ነው። وأنتم في داخلها እናንተ እዛው ስህተት ውስጥ ሆናችሁ ስህተትን፣ سبحان الله፣ ይሄ ስህተት ነው። ግልጽ ነው አይደለም? ومن الخطأ ከስህተት ውስጥ ይመደባል። አሁንም በምሳሌ ሊያስረዱ ነው። ومن الخطأ ስህተት ነው። أن ينظف ሊያጸዳ من وقع في الوحل ጭቃ ውስጥ የወደቀ ሰው ማጽዳቱ ስህተት ነው። ثيابه ልብሱን ማጽዳቱ ስህተት ነው። ورجله في الطين እግሩ ጭቃ ላይ ሆኖ ጭቃ ውስጥ ገብቶ ሰውየው እግሩን ጭቃው ላይ አድርጎ ልብሱን ቢያጸዳው ይሄ ምን አይደለም፣ ጽዳት አይደለም። ታጥቦ ጭቃ ነው የሚባለው። ምንድን ነው የሚባለው? ታጥቦ ጭቃ ነው የሚባለው። ሰውየው ጭቃው ላይ ሆኖ ለምሳሌ እግሬን አጥባለሁ ቢል ወይም ልብሴን አጥባለሁ ቢል ምንድን ነው ይሄ የሚሆነው? ታጥቦ ጭቃ ነው የሚሆነው። ልብሱን ሲያወልቀው ምን ይሆናል? ለምሳሌ ሱሪውን ከሆነ እያጠበ ያለው ጭቃ መንካቱ አይቀርም። እግሩን ከሆነ እያጠበ ያለው እዛው ጭቃው ላይ ሲያሳርፈው መልሶ ጭቃ መንካቱ አይቀርም። ታጥቦ ጭቃ ነው የሚሆነው ማለት ነው። ስለዚህ ችግር ውስጥ ሆኖ ችግር አይፈታም። እንግዳውስ መጀመሪያ ማረጋጋት ነው የሚቀድመው። ወደ መፍትሄ ከመሄድ በፊት ነገራቶችን ማረጋጋት ማጤን። ለምን ችግር ውስጥ ሆኖ ሰውየው የሚወስነውን ነገር አያውቅም። ሁሉ ነገር የራሱ ይመስለዋል፣ ሐቁ የሱ ይመስለዋል፣ የተበደለ ይመስለዋል። ያንኛውም ሐቁ የሱ የተበደልኩት እኔ ይመስለዋል። ስለዚህ ማን ነው የሚዳኘው? ማን ነው የሚዳኘው? ነገር ግን እሳ ሰውየው አቅሉን ካወቀ ከችግሩ ወጣ ብለው ተረጋግተው ከተመለከቱት ማን ነው ያጠፋው፣ መፍትሄው ምንድን ነው የሚለውን ንጹህ በሆነ አእምሮ ማየት ይችላሉ ማለት ነው። ፈአፍደሉ ኸጠዋት ሐል ልሙሽኪላ ችግርን ከምንፈታባቸው እርምጃዎች ውስጥ ፈአፍደሉ ኸጠዋት ከእርምጃዎች ሁሉ ትልቁ እርምጃ ሐል ልሙሽኪላ ችግርን ከምንፈታባቸው እርምጃዎች ውስጥ ትልቁ እርምጃ አልኹሩጁ ሚን ዓሲፈቲሃ ከአውሎ ንፋሷ ቅድሚያ መውጣት ነው። አልኹሩጁ ሚን ዓሲፈቲሃ ከአውሎ ንፋሱ ከችግሩ አውሎ ንፋስ ወይም ከዋናው ችግር የሚያጨቃጭቃችሁ የሆነ ነገር ሊሆን ይችላል፣ ወይም ደግሞ እንደተግባባ ያደረጋችሁ ነገር ሊኖር ይችላል። ከዛ መጀመሪያ መውጣት ነው። ቢተግይር ዘማን ዘመንን በመቀየር المكان ወይም ቦታን በመቀየር ወተእኺሩ ልባሕት ጥናትን ትንሽ ወደኋላ ማድረግ ነው። عن حلها ችግሩን ስለመፍታትና في حينها ወዲያውኑ ችግሩን ስለመፍታት የዛን بحث ወይም ደግሞ የዛን ጥናት ትንሽ ማዘግየት تأخير ማድረግ يعني ማዘግየት መቻል አለብን ማለት ነው። ወዲያውኑ يعني ሚዛናዊ ሆነን ችግሩን መፍታት ስለማንችል ማለት ነው። ያለ መግባባት አውሎ ንፋስ መካከል ውስጥ ሆኖ ባልና ሚስት መፍትሄ ሊያመጡ አይችሉም፣ ችግሩን ከመጨመር ውጭ ማለት ነው። ሾፍቱም አለመግባባት አውሎ ንፋስ ውስጥ ሆኖ ባልና ሚስቶች ለችግሩ መፍትሄ ሊያመጡ አይችሉም፣ ችግሩ ላይ ችግር ከመጨመር ውጭ ማለት ነው። ስለዚህ ትልቁ ዋናው ስህተት ምንድን ነው? ችግር ላይ ሆነው ወይም ደግሞ አለመግባባት ላይ ሆነው ስለ ሐሉ ስለ መፍትሄው ጥናት ማድረግ ይሄ ተገቢ አይደለም። ጠይብ ንዋሲል፣ ወደፊት እንቀጥላለን። ወሊሃዛ ለዚህም እኮ ነው ከም ሚን ቀራር ስንትና ስንት ውሳኔዎች አሉ ሚን አሐዲ አዘውጀይን ከባልና ከሚስት ከአንደኛው ወይ ከሚስት በስተኩል ወይ ከባል በስተኩል የሚከሰቱ ቀራሮች ስንትና ስንት ያኒ ውሳኔዎች አሉ። አትናእ አልሙሽኪለቲ በችግሩ መሃል የሚወስኑት ስንት አይነት ምሳሌ አለ። ثم ندم بعد ذلك ከዚያ በኋላ የተጸጸተበት፣ ከዚያ በኋላ ዋ ነፍሴ ያለበት ስንትና ስንት ውሳኔ አለ። እዛው ችግሩ ላይ ሆነው ውሳኔ እየወሰኑ ማለት ነው። አንዳንዶቹ ባልና ሚስት ይጣሉና ገና እዛው እንደተጣሉ ምን ያደርጋሉ? መፍትሄ ፍለጋ ማለት ነው። ከዛ በኋላ በቃ ባልየው ወይ ፈትቼሻለሁ ሌላ ትችላል። ቁጣ ላይ ነው ያለው፣ አላረጋጉትም። አውሎ ንፋሱ ገና ያኔ አልበረደም። ወይም እሷ ደግሞ በቃ ፍታይ ልትለው ትችላለች። ግንስ አረጋግተውት ቢሆንስ፣ ግንስ ራሳቸውን አረጋግተው ቢሆን በኋላ ላይ የሚወስኑት ውሳኔ ትክክለኛ ውሳኔ ይሆን ነበር። ለዛም ነው ወሊሃዛ ለዚህም ከሚን ቀራር ስንትና ስንት ውሳኔዎች ናቸው ያሉት። ሚን አሐድ ዘውጀይን ከባልና ከሚስት የሚከሰቱ ብዙ ውሳኔዎች አሉ። እተኸዘሁ ያንን ውሳኔ የያዘው የሆነ ወይ ሚስቲቱ ወይ ባልዮ አትናእ አልሙሽኪላ በችግሩ መሃል ውሳኔውን የወሰነበት የሆነ ብዙ ውሳኔ አለ። ثم ندم بعد ذلك ከዚያም በኋላ የተጸጸተበት፣ ከዚያም በኋላ ዋ ነፍስ የሚልበት ብዙ አይነት ውሳኔዎች አሉ፣ ብዙ አይነት እርምጃዎች አሉ። ወቀድ ላ የንፈዑ ነደም በእርግጥም ጸጸት ላይጠቅም ይችላል። ሒነኢዝን የዛኔ መቼ ያኒ ችግሩ ከተፈታ በኋላ ከተረጋጉ በኋላ ይጸጸታሉ። የዛን ጊዜ ጸጸት ላይጠቅም ይችላል ማለት ነው። ይሄ አብዛኞቹ ወንዶች የሚፈጽሙት ነው። ያኒ በባልና በሚስት መካከል አለመግባባት በተፈጸመ ሰዓት ምን ያደርጋሉ? አንዳንድ ባሎች ሀዳሁም አላህ፣ አላህ ወደ ቀናው መንገድ ይምራቸው፣ ፈትቼሻለሁ ይላሉ። አንዳንዱ ደግሞ ሶስቱን ፈትቼሻለሁኝ፣ አንዳንዱ ደግሞ 30ውን ይላል፣ ሰባቱንም ይላል፣ 100ውንም ይላል። 100 ፍች የለም፣ 30ም ሶስትም የለም አስለን በሸሪዓችን በአንድ ጊዜ ማለት ነው። አላ አይ ሓሊን በኋላ ቁጣው ከበረደለት በኋላ ያኒ ራሱን ካወቀ በኋላ ከተረጋጋ በኋላ ምን ነው ውዷን ሚስቴን አጣሁኝ፣ ምን ነው አንገቴ በተቆረጠ፣ ምን ነው ዛሬ ምን ነው እያለ ያኒ ይጸጸታል ማለት ነው። ይህ ከመሆኑ በፊት ግን ችግር ውስጥ ሆነን ወይም የችግሩ ማዕበል ውስጥ ሆነን ስለ ችግሩ መፍትሄ ማሰብ የለብንም። ችግር ውስጥ ሆኖ ስለ ችግር መፍትሄ ማግኘት ስለማይቻል ከችግሩ መውጣት ይቀድማል። ጠይብ፣ ይሄ እንግዲህ አንደኛው መፍትሄ ነው ማለት ነው። ወደ ቀጣዩ መፍትሄ እንሸጋገር። አታኒያ ሁለተኛው መፍትሄ በባልና በሚስት መካከል ችግር በሚፈጸም ሰዓት ሊያደርጉት ከሚገባቸው መንገዶች ውስጥ ሁለተኛው አታኒየቱ ሁለተኛው የሕሩሙ ሸርዐን ከሸሪዓ አንጻር ሐራም ነው፣ ሐራም ነው። ኹሩጁኪ ሚነል በይት ከቤት መውጣትሽ ሐራም ነው። ይህንን ሴቶች ልታውቁት ልትገነዘቡት ይገባቸዋል። በባልና በሚስት መካከል ችግር በሚከሰት ሰዓት ሚስት ከቤት ኮብልላ መውጣት ሐራም ነው፣ የተከለከለ ነው። መኮብለል ሐራም ነው። ይህ በሀገራችን እንደ አደት ወይም እንደ ተለምዶ ተደርጎ ተይዟል። ኩብለላ የሚባል ነገር ማለት እገሊት ኮበለለች ምናምን የሚባል አለ። ያኒ በባልና በሚስት መካከል የሆነ ክስተት በሚከሰት ሰዓት ጥላው ትሄዳለች፣ ኩብለላ ይባላል። ይሄ ሐራም ነው። የሕሩሙ ሸርዓን ከሸሪዓ አንጻር ሐራም ይሆናል። ኹሩጁኪ ሚነል በይት ከቤት መውጣትሽ መኮብለልሽ ሐራም ነው። ወኢኽራጁሁ ለኪ እሱም ደግሞ አንቺን ማውጣቱ ሚንሁ ከሱ ዘንድ አንቺን ማውጣት ማስገኘቱ አሸዱ ጁርመን ወንጀሉ የበረታ ነው። ውጪ የሚልሽ ከሆነ የሆነ በመካከላቸው አለመግባባት በሚከሰት ሰዓት ዞር በይ ወደ ቤተሰቦችሽ ሂጂ የሚልሽ ከሆነ ይሄም ደግሞ ሌላኛው ወንጀል ነው። ሐታ ቢፈታሽ ራሱ ውጪ ማለት አይችልም። ቢፈታሽ ራሱ ምን ማድረግ አይችልም? ውጪ ማለት አይችልም። አያገባውም። ዒዳሽን እስከምጨርሽ ድረስ እዛው ቁጭ ነው ማለት ያለብሽ። እዛው ቁጭ። ይሄ ነው ሸሪዓችን የሚደነግገው። ውጪ ማለት የለበትም እሱም፣ አንቺም ደግሞ መውጣት የለብሽም። ምናልባት አንቺ ወደሽ ከወጣሽ እሱ ወንጀል ላይኖርበት ይችላል። ወላኪን አይደለም የሆነ አለመግባባት ስለተፈጠረ ይቅርና ብትፋቶ ራሱ ቢፈታሽ ራሱ ፍቹ ለሶስተኛ ጊዜ እስካልሆነ ድረስ ምናልባት ፍቹ ለሶስተኛ ጊዜ ከሆነ የፈታሽ ከቤት የመውጣት ግዴታ አለብሽ። አንድ ሴት ባሏ አንዴ ፈቷት፣ አሁንም አግብቷት፣ አሁንም ፈቷት፣ አሁንም አግብቷት፣ ከዛ ሶስተኛ ከፈታት ያው ሶስተኛው የሚፈታት ሰዓት ቀጥታ ወደ ቤተሰቦቿ ነው የምትሄደው። ቤት መቀመጥ አትችልም። ግን እሳ አንድ ባል ሚስቱን አንዴ በሚፈታት ሰዓት ቤተሰብ ጋር መሄድ የለባትም። እዛው ቤቷ ነው መቀመጥ ያለባት። መቼ እስከ መቼ? ዒዳዋ እስከሚያልቅ ድረስ እየተኳኳለች እየተዋበች እየተበጃጀች ነው የምጠብቀው እዛው ቁጭ ብላ ማለት ነው። ምናልባት የሆነ ሰዓት ከስራ መጥቶ ወይም ደግሞ ገበሬ ከሆነ ከዱር መጥቶ ከተሳሳተም እዛው ሚስቱ ትሆኛለች ማለት ነው። ስለዚህ ሸሪዓችን ይህን ነው የሚደነግገው። የማብላት ግዴታ አለበት፣ ፈቶሽም ማለት ነው፣ የነፈቃ ማለት ነው። የሱክና ግዴታ አለበት፣ የቤት ኪራይ ቤት የማስቀመጥ ግዴታ አለበት። ሶስት ሐይድ እስከምትመለከት ድረስ ማለት ነው። ከዛ በኋላ ነው ካልተመላለሳችሁ ወደ ቤተሰብ የምትሄጀው። ስለዚህ አይደለም በጸብ ምክንያትና በፍች ምክንያትም ከቤት መውጣት የለብሽም። ይሄ ወንጀል ነው። يحرم شرعا خروجك عن البيت ከቤት መውጣትሽ ሐራም ነው። وإخراجه እሱ ማስወጣቱ لك ላንቺ منه ከቤት ማስወጣቱ أشد جرما ወንጀሉ በጣም የበረታ ነው። ማስወጣት የለበትም። ይሄ هداهم الله የአንዳንድ ወንዶች يعني ባህሪ ነው ማለት ነው። ውጪ አልፈልግሽም ቤተሰብ ጋር ሂጂ ማለት ይሄ ሐራም ነው፣ የተከለከለ ነው። አይደለም ተጣልተው ፈቷትም ውጪ ማለት አይችልም። ፈቷትም ጠላቁ ረጂዕ ከሆነ ለሶስተኛ ደረጃ ላይ ካልሆነ ፈቷትም እሱ ቤት የመኖር የእሱን ነፈቃ እሱ የማብላት የማጠጣት የማጉረስ የማልበስ ግዴታ አለበት። እስከ መቼ ድረስ? ሶስት ሀይድ እስከመታይ ድረስ። والله تعالى يقول في كتابه ጌታችን አላህ ተባረከ ወተዓላ በተከበረው ኪታቡ ላይ ምን ይላል? واتقوا الله ربكم ጌታችሁ አላህ ተባረከ ወተዓላን ፍሩት። ያኒ ሚስቶቻችሁን በምትፈቱን ሰዓት ፈጠልቁሁነ ሊዕደትህነ ወአሕሱል ዒደህ ይላል። በዒዳቸው ነው ልትፈቷቸው የሚገባው፣ ዒዳቸውንም በደንብ ቁጠሩ ብሏል አላህ ተባረከ ወተዓላ። አንድ ሰው ሚስቱን በሚፈታ ሰዓት በጡህር ነው የሚፈታት፣ ሐይድ ላይ ሆና እንዳይፈታት ወይም ደግሞ ጡሁር ላይ ተገናኝቷት ከሆነ እንዳይፈታት። እንግዳውስ መፍታት ያለበት መቼ ነው? አንደኛ ጡሁር ላይ፣ ሁለተኛ እዛ ጡሁር ላይ ግብረ ስጋ ግንኙነት ሳይፈጽሙ ፈጠሊቁሁነ ሊዕደትህና ማለት ይሄ ነው። በጡሁር ቢገይሪ ጅማዕ ሳይገናኛት ከሐይዷ ጸድታ ሳይገናኛት ነው መፍታት ያለበት። ከፈታ በኋላ ደግሞ አላህ ምን አለ? ወተቁላህ ረበኩም ጌታችሁን አላህ ፍሩ፣ አላህ ተባረከ ወተዓላን ፍሩት፣ ተጠንቀቁት። ወላ ቱኽሪጁሁነ ሚን ቡዩቲህነ ከቤቶቻቸው አታስወጧቸው። እነማንን ነው እንደዚህ የሚለው አላህ ተባረከ ወተዓላ? የተጣሉ ባልና ሚስቶች ላ አይደለም፣ የተፋቱ የሆኑ ባልና ሚስቶችን፣ የተፋቱ የሆኑ ባልና ሚስቶችን ነው የሚመለከተው። የፈታሃትን ሚስትህን ከቤቷ አታስወጣት፣ ዞር በይ ሂጂ አትበል፣ እዛው ዕዳዋን ትቁጠር። ላ ቱኽሪጁሁነ ሚን ቡዩቲህነ ከቤቶቻቸው አታስወጧቸው። ወላ የኽሩጅነ እነሱም አይውጡ፣ እነሱም መውጣት የለባቸውም። በአሁን ሰዓት ግን እንደ አይነት ሸሪዓ አልተለመደም። ይሄ ሸሪዓችን ነው፣ ነገር ግን አልተለመደም። በቃ ተፋቶ ማለት ጣላት ሆኑ ማለት ነው። ኸላስ ከቤት ትወጣለች፣ ያኒ በአንድ መተያየት ራሱ አይችሉም ማለት ነው። አላህ ምን አለ? ኢላ አን የእቲነ ቢፋሒሸቲን ሙበይነ። ግን አንድ ሰው ሚስቱን ፈቶ የጠላቅ ረጅ ቢሆን ከቤት የሚያስወጣበት አጋጣሚ አለ። እሱ ምንድን ነው? ኢላ አን የእቲነ የሚፈጽሙ ጊዜ ቢሆን እንጂ ቢፋሒሸቲን ሙበይነ ግልጽ የሆነ ኃጢአትን ዝሙትን ማለት ነው። ዝሙትን ፈጽሞ ከሆነ ግን የዛን ጊዜ ከቤት ማባረር ትችላላችሁ። ነዓም ወቲልከ ይህች ሕዱዱላህ የአላህ ድንበሮች አላህ ተባረከ ወተዓላ ህጎች ናቸው። ወመን የተዓደ ሕዱድ አላህ የአላህን ወሰን የተላለፈ ፈቀድ ዘለመ ነፍሰህ በእርግጥም ራሱን በደለ። ለዓለ አላህ ተባረከ ወተዓላ ከዚያ ምን አለ? ላ ተድሪ አታውቅም፣ አንተ አታውቅም፣ ሚስትህን ፈታሃት ከቤት አታስወጣት እያለ ነው አላህ ተባረከ ወተዓላ። እቤት ትቀመጣለች፣ ምግብ ታዘጋጅልሃለች፣ ራሷን ታበጃጃለች፣ ትዋባለች፣ ትሻተታለች፣ ትኳኳላለች። ከቤት ካልወጣች ላ ተድሪ አታውቅም። ለዓለ አላህ አላህ ተባረከ ወተዓላ ዩሕዲቱ ሊያስገኝ ይችላል። በዕደ ዛሊክ ከዚያ በኋላ ከተፋታች በኋላ ማለት ነው። አምረን የመስማማትን ጉዳይ ሊያመጣ ይችላል። የመስማማትን ጉዳይ ሊያመጣ ይችላል። በዚህ መልኩ ነው ሸሪዓችን ፉርሳ የሰጠን ማለት ነው። አንድ ሰው ሚስቱን በሚፈታ ሰዓት ያኒ ሚስቱን ከፈታት በኋላ መሄድ የለባትም። በሱ ፍቃድ ስር ነው የምትሆነው። ፈቷት ማለት ነው። ነፈቃውም በሱ ላይ ነው ዋጅብነቱ። ሱክናም የምትኖርበትን ቤት ዋጅብነቱ በሱ ላይ ነው። ትልቅ እድል አለው ማለት ነው። እዛው ቤቱ ነው የምትቀመጠው። ለስንት ያክል? 3 ሐይድ እስከምትጨርስ ድረስ ማለት ነው። ከዛ በኋላ لا تدري አታውቅም፣ لعل الله يحدث بعد ذلك أمرا። ከዚያ በኋላ አንድ ነገር አላህ ሊፈጥር ይችላል። የሆነ ነገር ሊከሰት ይችላል። يعني 3 ሐይድ እስከምታይ ድረስ እንደው በወር እንኳን የምንቆጥረው 90 ቀን ቤት እስከምትቀመጥ ድረስ የሆነ ሰዓት ሊግባቡ ይችላሉ። የሆነ ሰዓት يعني ወደ ሩሽዳቸው ሊመለሱ ይችላሉ። ስለዚህ ሸሪዓችን ይህን የደነገገው። እናም ከቤት መውጣት መኮብለል የሚባለው ባህል እንደ ሸሪዓችን የተከለከለ ነው ማለት ነው። طيب فخروجك من البيت ከቤት መውጣትሽ أنه نعم كما أنه ከመሆኑ ጋር من المحرمات شرعا ከሸሪዓ ሐራም ከተደረጉ ነገራቶች ከመሆኑ ጋር كذلك ልክ እንደዚሁ يزيد المشكلة ችግሩን ይጨምራል። تعقيدا ውስብስብነትን ነው የሚጨምረው። ችግሩ እየተወሳሰበ ነው የሚሄደው። ከቤት ወጥተሽ ከሄድሽ ችግሩ ይወሳሰባል። ትንሽ ችግር ነበር እኮ አይደለም? በባልና ሚስት መካከል ትንሽ ግጭት ተጋጨሽና ከዛ ኮብለሽ ሄድሽ። ከዛ በኋላ እየተወሳሰበ ነው የሚመጣው። ከዛ በኋላ ማን ያምጣሽ? በዛው በሄድሽበት እግርሽ ካለሽስ ከባድ ነው። ስለዚህ አደጋ ነው። ፈላ ተዕመዲ አትሰቢ ኢላ ማ ያዕመዱ ኢለይህ ልከሲር ብዙዎች ወደሚያስቡበት አትሰቢ። ምን ኒሳ ብዙ ሴቶች ما إن تحدث مشكلة ብዙ ሴቶች ዘንድ ما إن تحدث مشكلة አንድ ችግር አትከሰትም بينها وبين زوجها በእሷና ባሏ መካከል የሆነ ክስተት አይከሰትም إلا وقالت له ለባሏ ብትለው እንጂ አብዛኛው ሴቶች ማለት ነው اذهب بي إلى أهلي ወደ ቤተሰቦቼ ውሰደኝ ብትለው እንጂ። ይህ መጥፎ ባህሪ ነው። ኢስላማዊ መገለጫ ባህሪ አይደለም። ይህ አብዛኞቹ ሴቶች ነው። ይህንን አትሰቢ፣ ይህንን ማድረግ የለብሽም። አብዛኞቹ ሴቶች ما إن تحدث مشكلة የሆነ ችግር አይፈጠርም بينها وبين زوجها በእሷና ባሏ መካከል ምን ብትለው እንጂ إلا وقالت ለባሏ ብትለው እንጂ ምን ብትለው اذهب بي إلى أهلي በል ወደ ቤተሰቦቼ ውሰደኝ፣ እናቴ ጋ ውሰደኝ፣ አባቴ ጋ ውሰደኝ ትላለች፣ ወንድሜ ጋ ውሰደኝ ትላለች። أو اتصلت بهم አንዳንዴ ደግሞ أو اتصلت بهم ወይም ደግሞ እነሱ ጋር ትደውላለች፣ ቤተሰቦቿ ጋር ማለት ነው። ባሏ ጋር ስትጣላ ወዲያውኑ ቤተሰብ ጋር ትደውላለች። ከዛስ وطلبت أخذها እንዲወስዷት ትጠይቃቸዋለች። من البيت ከቤት እንዲወስዷት ትጠይቃቸዋለች። ባሌ ጋር ተጣልቻለሁና ወይም ሰድቦኛልና ወይም በዚህ በዚህ አልተግባባንምና ኑ ውሰዱኝ። ወንድሟ ጋር ትደውልና ና ውሰደኝ፣ አባቷ ጋር ትደውልና ና ውሰደኝ። ሱብሓነላህ ይሄ በጣም መጥፎ የሆነ ባህሪ ነው። ወሀዛ ኩሉሁ ይሄ ሁሉ ሸርዓን ከሸሪዓ አንጻር ላ የጁዝ አይፈቀድም፣ አይፈቀድም በፍጹም በፍጹም። ይሄ ችግርም በችግር ላይ ችግርን የሚጨምር ችግሩ እንዲወሳሰብ እንዲያደርገው በሁለት ሰዎች መካከል ያለው በጣም ትንሽ መፍትሄ የሚያስፈልገው የሆነው ነገር ወደ ቤተሰብ ሂዶ በጣም ትልቅ ነገር ላይ እንዲደርስ የሚያደርግ ነው ማለት ነው። ስለዚህ لا يجوز አይፈቀድልሽም። فلم تحدث منك فاحشة أخلاقية فلم تحدث አልተከሰተ ከሆነ منك ካንቺ فاحشة أخلاقية ስነ ምግባራዊ የሆነ ጸያፍ ነገር ካንቺ ካልተከሰተ تقتضي የሚያስፈርድ የሆነ ነገር أن تطردي ልትባረሪ أو تخرجي ወይም ከቤት ልትወጪ የሚያስፈርድ የሆነ ስነ ምግባራዊ ጸያፍ ነገር ካልፈጸምሽ ልትወጪ አይፈቀድልሽም። هاربة من بيتك ከቤትሽ ሸሽተሽ ልትወጪ አይፈቀድልሽም። ከቤትሽ ሸሽተሽ ልትወጪ በፍጹም አይፈቀድልሽም። بل እንግዳውማ عليك البقاء መቅረት አለብሽ፣ እቤትሽ ላይ መቅረት አለብሽ። ተጣልተሽም ወዴት ነው የምትሄጂው? ከፈለገ እሱ ሄዳ አንቺ መሄድ አለብሽ። ومحاولة حل المشكلة ችግሩን ለመፍታትም መዞር አለብሽ። بشتى الطرق በተለያዩ መንገዶች المناسبة ተስማሚ የሆኑ የተለያዩ መንገዶች አሉ። ችግሩን የሚፈቱበት ተስማሚ የሆኑ መንገዶች አሉ። በእነዚያ መንገዶች ችግሩን ለመፍታት ያኒ መጣር እንጂ ያለብሽ መሄድ መኮብለል የለብሽም። ከሸሪዓ አንጻር መኮብለል ሐራም ነው።
መኮብለል ሐራም ነው። አይደለም በጸብ ምክንያት ይቅርና ቢፈታሽም ከቤት መሄድሽ አይፈቀድልሽም ያለ ባልሽ ፍቃድ፣ ጠላቅ ረጅዒ ከሆነ ማለት ነው። ግልጽ ነው አይደለም? ጠይብ፣ እንግዳውስ በል عليك البقاء መቅረት አለብሽ። ومحاولة ማጤን አለብሽ፣ حل المشكلة ችግሩን ለመፍታት፣ بشتى الطرق በተለያዩ መንገዶች፣ المناسبة ተስማሚ በሆኑ መንገዶች ችግሩን ለመፍታት ማጤን አለብሽ። እንዲህ ነው ማድረግ ያለብሽ። ጠይብ፣ ኢንሻአላህ የዛሬው ትምህርታችንን በዚህ ላይ እናጠናቅቃለን። የዛሬው ትምህርታችን ልብን በለው በትዳር መካከል የሚከሰቱ የሆኑ ችግሮች አሉ። እነዚያ ችግሮች በራሳቸው ቀላል ናቸው፣ እንደ ችግርም ላይታዩ ይችላሉ። ነገር ግን ትልቁ ችግር በቤት ላይ፣ በቤተሰብ ላይ ወይም በባልና ሚስት መካከል የሚከሰቱ ችግሮችን እንዴት እናስተናግዳቸው በሚለው ላይ ነው። ለዛም መፍትሄ ሼኹ ጥቆማ እየሰጡ ነው። ወደፊትም ጥቆማቸው ይቀጥላል። በጣም ጠቃሚ የሆኑ ምክሮች ናቸው ሼኹ እየለገሱ ያሉት። የመጀመሪያው ጥቆማቸው ሼኹ አላህ ይጠብቃቸውና ምን ብለዋል? ሙሽኪላ የሚባለው ባልና ሚስት የሚከሰት ነገር እንደ አውሎ ንፋስ ስለሆነ ሲበርድ ነው መታየት ያለበት እንጂ እዛው አውሎ ንፋሱ እየነፈሰ እያለ እዛው እንየው ከተባለ አይን ላይ አመድ ነው የሚገባውና በእዛ ማረጋጋት ይቀድማል ነው። ሁለተኛው ደግሞ ሸይኹ ምን ብለዋል? ሐፊዘሁላህ ከቤት መውጣት የለብሽም ነው። ከቤት መሸሽ የለብሽም ነው። መኮብለል የለብሽም። ከሸሪዓ አንጻርም የተከለከለ ነው። ሌላው ችግሩ ላይ ችግር ይጨምራል፣ መፍትሄ አይደለም። በል እንደውም ብዙ ደረሮች አሉበት ነው። ወላሁ ተባረከ ወተዓላ አዕለም። ሶስተኛውን በነገው ሌሊት እንመለከተዋለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።